በሆሳዕና ከተማ ውስጥ ከሚገኙ ቀበሌያት በሕዝብ የተመረጡና ሕዝብን ወክለው የከተማው ከንቲባ፣ የዞኑ አስተዳደርና የደቡብ ክልል ብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊው በተገኙበት በተካሄደው የሕዝብ መድረክ በዞኑ ብሎም በከተማው ባሉ ጉዳዮች ላይ መክረዋል። አሉ ያሏቸውን የመልካም አስተዳደር ችግሮችና የልማት ጥያቄዎችንም በማንሳት የሚያስተዳድሯቸው አካላት ማብራሪያ እንዲሰጧቸውም ጠይቀዋል።
ከንቲባው ህዝቡን አያውቅም፣ ወርዶ አያነጋግርም።
ከህዝብ አመራሩ እየሸሸ፣ ህዝብና አመራር ሆድና ጀርባ ናቸው ወይስ እጅና ጓንት ናቸው?
እድለኛ አይደለሁም። ከንቲባ ሆኜ በቆየሁበት ቆይታ ላይ ሁለት ዙር በአስቸኳይ ጊዜ አዋጅ ቆይተናል። አንደኛ ሐምሌ 15 ታውጆ እስከ ታህሳስ ቆይተዋል። ህዝብን የማግኘት እድል አልነበረኝም።
በዓለም አቀፍ ደረጃም በአሁኑ ሰዓት ትልቁ ችግር የኮሮና ችግር ነው። እኛ ከተማ ላይ ግን ኮሮና የሆነው መሬት ነው። በኢንተርፕራይዝም ተወስተው ለአንዱ ወደ አንዱ የሚሸጋገሩ አሁንም ያልፈታ ናቸው። በአዋጅ 4767 የተወረሱት ቤቶች በየቦታው እየተሸጠ ነው ያለው።
የመሬት ችግር አለ። ችግሩ መመርመር አለበት። አሁን ያለ አመራር ታምራት አንድ ቁጥር ላይ ታግዶ ቆሞ ኦዲት ማድረግ ነው። እዛ ውስጥ ችግር ውስጥ ያለ አመራር፣ ግለሰብ፣ ባለሙያ እንዲጠየቅ ማድረግ ነው። ከዛ ውጪ ህገወጥ ለማፍረስ ሲንሄድ ከፍተኛ ግብግብ ነው የሚፈጠረው፣ ጸብ ነው የሚፈጠረው፣ ችግር ነው የምናየው። ይህንን ህዝብ ማገዝ አለበት።
ምሳ ሰዓት ላይ ዝግ ነው የሚሆነው ጤና ጣቢያዎች። በዛን ሰዓት አገልግሎት ማግኘት አንችልም። ነፍስን ማዳን አይቻልም ማለት ነው። ምሳ ሰዓት ከመድረሱ በፊት ነው አስቀድመው የሚወጡት። ስለዚህ እነዚህ ቦታዎች መፈተሽ፣ ሪፎርም መደረግ አለባቸው። ሌሎችም የህዝብ አገልግሎት ሰጪ ተቋማቶች ማለት ነው። ለስራ ያላቸው መነሳሳት፣ ስራን እንደተሰጠው ተግባር ህዝብን ለማገልገል ያለው ተነሳሽነት በጣም ዝቅተኛ ነው። ጨረታዎች ወደ ሰኔ ተንከባለው እየሄዱ በጀትን በዛ መልክ ለማወራረድ ጥረት ነው የሚደረገው። እንዳለሁበት ተቋም ምናልባት እኔ የዞን ፋይናንስ ባለሙያም ነኝ። ብዙ የሚፈተሹ፣ የሚሰሩ፣ የሚታዩ ተግባሮች አሉ። በጣም አሳፋሪ የሆኑ ማለት ነው።
ባለጉዳዮችን ስታስተናግዱ አንዳንዴ መረጃም ነው የምታገኙት። የመንግስት ተቋማት ኃላፊዎች መረጃም ነው የምታገኙት። ሌላ ቦታ ላይ ማግኘት የማትችሉትን መረጃዎች ጭምር ነው የምታገኙት። Communication ነው በራሱ ባለጉዳይን ማገልገል። ከተማ አስተዳደሩ የተነሳው ከተማ አስተዳደር ላይ ነው። ይሄ ዞንም ላይ ሌሎች ተቋማትም ላይ ሊኖር ስለሚችል ፈትሾ አስተካክሎ ቀጣይ ለህዝብ disclose መደረግ አለበት። እነዚህ እነዚህ የተነሱ ጉዳዮች በዚህ አይነት መንገድ ለይተን ፈተናል ተብሎ መቅረብ አለበት ለህዝቡ።
እዚህ መድረክ ላይ እንኳን የሚገባን አካል እንኳን ለመመልመል ምን ያህል ችግር እንደነበረ የሚታይ ነው። ይሄ chain ሰንሰለት አሁንም ሊበጠስ ይገባል። እንደ ከተማችን እኮ ጎሰኝነት፣ እንደ ዞናችን ጎሰኝነት እኮ ያለው አመራሩ ጋር እንጂ ህዝብ ላይ አይደለም። አመራር ጋር ነው ያለው። አመራር ነው እየሰራ ያለው። እስከ መንደር እያደራጀ ያለው እኮ ያ አካል ነው። የአንድ ወረዳ አርሶ አደር ወይም የአንድ ወረዳ ነዋሪ መጥቶ ከአንድ ወረዳ ጋር ቢታይ ቢባል እኮ የጎሰኝነትን ጉዳይ የማያውቅ ህዝብ ነው ያለው። ያለው ግን አመራሩ ጋር ነው። ይሄ ሊበጠስ ይገባል።
በጥቅምና በቡድን ግን ኔትወርክ አለ። ገልብጦ በጎሳ ለመሸፈን አይሆንም፣ አይሆንም። አንገሽግሾት አንቅሮ እየተፋ ነው ህዝቡ። እራሳችሁ ጋ ነው ይሄን ልትፈጥሩ የምትችሉት። ቅድም እነ አቶ ዘውዱ እንዳና እራሳችሁ እዛ ይዛችሁ ተስተካከሉ። እኛው ጋ ነው ያለው። አጀንዳውን ባይዞ የአመራሩ ነው የሚፈጥረውም ለሆነ መደበቂያ ነው። ድሮም የአመራሩ እኮ ነው፣ የህዝብ አይደለም እኮ።
አመራሩ በለውጡም ከጎሰኝነቱ ውጪ አይደለም፣ ከሙስና ውጪ አይደለም፣ ከመሬት ወረራና ከግል ጥቅም ውጪ አይደለም። ይሄን እያየ ነው። መቼም ከህዝብና ከእግዚአብሔር ዓይን የሚደበቅ ነገር የለም። ከላይ እግዚአብሔር ከታች ህዝብ የማያውቀው ነገር የለም። ይሄን ስለሚያውቅ ህዝብ መቼም ቢሆን ሆድና ጀርባ ሆኖ አሁንም አለ።
ታችኛ መዋቅር አደረጃጀት አምና የዛሬ ዓመት በብልሽት ተደራጅተዋል። እሱ ዋጋ እያስከፈለን ቆይቷል። አንዳንድ ጊዜ አደረጃጀት ተፈጥሮ ሲሰጠኝ እጅና እግሬን በገመድ የሚያስረው ኃይል ተፈጥሮ እንዴት ነው መስራት የሚቻለው? ሌላኛው እዚህ አስተያየት የምንሰጥም ህዝብ ውስጥም ጉራ ውስጥ የምንገባ ክፍል አለን፣ እንውጣ።
በዚህ ባህል ማዕከል ላይ ማን ነው ጠያቂ? ማን ነው ተጠያቂ? 2000 ላይ አቶ መለሰ አለሙ ጀምሮ በሁለተኛ ዙር እስከ አሸናፊ ጴጥሮስ ድረስ የዚህ ባህል አዳራሽ እንቆቅልሹ ምንድን ነው?
ባህል ማዕከሉና ኮንትራክተሩና የመንግስት በስምምነት ተለያይተዋል። So በስምምነት ከተለያዩ ቀጥሎ ያለው ነገር ምንድን ነው የሆነው የሚለውን መለየት ነው። ቀጥሎ ያለው ነገር ደግሞ ቀሪ ስራውን አልማ እንዲሰራ ወደ አልማ አቶ አያሌው በነበረ ጊዜ ተላልፏል። ስለዚህ አልማ የሚሰራው ዞን መደገፍ ባለበት መንገድ ደግፎ ስለሆነ ቀሪ ስራዎቹ ምንድን ናቸው የሚለው መጠናት አለበት ነው። ቀሪ ስራዎች እንዲጠና የ consultant ጨረታ ወጥቶ አሸናፊ ከተለየ በኋላ የቀሪ ስራዎች ልየታ ሰርተናል ማለት ነው። ከተሰራ በኋላ ወደ ጨረታ ሂደት ነው የተገባው። አልማ የጨረታ ሂደት ውስጥ አስገብቶታል። በጨረታ ሂደት ውስጥ ባለበት ሁኔታ ጥቆማ ለስነ ምግባርና ጸረ ሙስና ሄዷል። እዛ ከሄደ በኋላ ጥርጣሬዎች አሉ። ባለበት የሚጣሩ ነገሮች እስኪጣሩ ድረስ ይቁም የሚል ነገር መጣ። ስለዚህ በዚህ ደረጃ ነው ያለው ማለት ነው።
መድረኩን የመሩት የደቡብ ክልል ብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊው አቶ ስንታየሁ ወልደ ሚካኤል በክልሉ እንዳሉት ሌሎች አካባቢዎች ሁሉ በዞኑ ተሰማርቶ በእስካሁኑ ለዞኑ ሕዝብ ሁለንተናዊ ሰላም ድርሻውን እየተወጣ ካለው ሰራዊት ጋር ተያይዞ ከሕዝቡ ለተነሳው ጥያቄም ማብራሪያ ሰጥተዋል።
ሀዲያ ላበረከተው ሰላም ዋናው ባለቤት የሀዲያ ሕዝብ መሆኑ እንደተጠበቀ ሆኖ መጀመሪያ አካባቢ ጅምር ላይ ሳውላ ሲቃጠል እዚህ የነበረውን ሁኔታ ማርገብ ላይ ሰራዊታችን ያበረከተው አስተዋጽኦ መካድ የለበትም። ዋናው ባለቤት ዋናው ስራ የኛ ነው የነበረው፣ የሀዲያ ሕዝብ ነው የነበረው። ግን ሰራዊቱም የማይናቅ እገዛ አድርጓል። አሁን መሰረታዊ ችግር የሚሆነው ሰራዊቱን ለማስፈራሪያነት፣ ሰራዊቱን abused የሆነ power ለማሳየት የምንጠቀም ካለ መስተካከል ያለብን እኛ ነን እንጂ ሰራዊቱ ጋር ችግር የለም።
አክለውም የዞኑን ሕዝብ አቅም ለመጠቀም አመራሩ ሕዝቡን ሊያቀርበው ሊያዳምጠውም ይገባል ሲሉ ተናግረዋል።
ከምንመራው ህዝብ ጋር ቀረብ ማለት አለብን። ችግሩን ማድመጥ አለብን። አድምጠን መፍታት መጀመር አለብን። ይህን ማሳየት አለብን። ስለዚህ የህዝብን አቅም መጠቀም የምንችለው እንደዛ ሲሆን ነው። ያ ካልሆነ መዋቅሩ ታግሎ ሙስናን ማቆም አይችልም። ይሄ ህዝብ ሲታገል ግን ቀጥ ያደርጋል።